እጅግ በጣም ብዙ ሰዎች በጨጓራ ህመም ወይም በጨጓራ በሽታ ይሰቃያሉ፣ ይቸገራሉ። የመካቱብ ይህንን ግምት ውስጥ በማስገባት ለዛሬ የጨጓራ በሽታ ችግር ላለባቸው ሰዎች ጥሩ መድኃኒት ከባለሙያ ሳልቀንስ ሳልጨምር በቀጥታ ይዤላችሁ ቀርቤያለሁ። ይህንን ቪዲዮ የምትከታተሉ የቻናሌ ተከታታዮች እናንተ የጨጓራ በሽታ ችግር ከሌለባችሁ አልሐምዱሊላሂ ረብል ዓለሚን፣ ላለባቸው ሰዎች ግን እንዲደርስ አብዝታችሁ like ና share እንድታደርጉ በአክብሮት እጠይቃችኋለሁ። አብራችሁን ከቪዲዮ ጋር እስከ መጨረሻው ቆዩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያደርግልን። ወደ ዛሬ ይዤ የመጣሁት መድኃኒት ከመሄዴ በፊት ከዚህ ቪዲዮ ቀደም ብዬ አንድ ቪዲዮ ሰርቼ ነበረ። ያም ቪዲዮ በአይነቱ ልዩና የመጀመሪያ የሆነው በሀገራችን የተለያዩ አይነት original የሆኑ የፀጉር ዘይቶችን ለማዘጋጀት እቤት አዘጋጅታችሁ ለራሳችሁም ለመጠቀም ሆነ እንደዛውም ደግሞ የገቢ ምንጭ ቅርታ እንዲሆናችሁ በጣም አሪፍ የሆኑ ከባለሙያ ያኔ ከባለሙያ ጋር ያገኘሁትን ማለትም ከባለሙያ ተምሬ እናንተንም ደግሞ ኮርስ ለመስጠት አንድ ቪዲዮ ሰርቼ ነበረ። ይህንን ኮርስ እዛ ላይ ያልገለጽኩት ነገር የት እንደሚገኝ ወይም ብዙዎቹ ጠይቀውኛል ማለት ነው። ያንን መስጠት የሚቻለው ኦንላይን ነው ማለት ነው። የትኛውም ሀገር የትኛውም ዓለም ላይ ያላችሁ ሰዎች ይህንን ኮርስ ያልተመዘገባችሁ ተመዝገቡ። የተመዘገባችሁም ኢንሻአላህ በቅርብ ቀን እንጀምራለን። የሚሰጠው ግን ኦንላይን መሆኑን ልገልጽላችሁ እወዳለሁ። እነዚህን ዘይቶች እንግዲህ አሰራር ኮርሱን ወስዳችሁ ተጠቀሙበት እላችኋለሁ። ጥሩ አጋጣሚ ነው። እንግዲህ ይህንን ለማስታወስ ነበረ። አሁን በቀጥታ ወደ ጨጓራ በሽታ መድኃኒት እንሄዳለን። በመጀመሪያ የሚያስፈልጉን ነገሮች አምስት ናቸው። በጣም ቀላል የሆኑ በቤታችን በዙሪያችን በቀላሉ ማግኘት የምንችላቸው ነገሮች ናቸው እና አንድ ባንድ እገልጻለሁ። የመጀመሪያው ባቦኒጅ ይባላል። ይህ ባቦኒጅ ይባላል በአረብኛ። እንግዲህ አደይ አበባ ይመስላል። ያው በእርግጥ አደይ አበባ እንዳልሆነ እርግጠኛ ነኝ። ባቦኒጅ ይባላል። ለብዙ ነገር መድኃኒት ነው። እጅግ በጣም አሪፍ ነው። ከዛ ሁሉ ለብዙ ነገር እኔ search ሳደርግ ያገኘሁት ለጨጓራ በሽታ በጣም አሪፍ ነው ማለት ነው። እሱን አንድ ማንኪያ በትልቁ ያስፈልገናል ማለት ነው። ተፈጭቶ ይሄንንም ለብቻው ይፈጫል። አንድ ማንኪያ ዛሬ አሁን የምናገረው አንድ ጊዜ ለምትጠጡት ነው። አንድ ማንኪያ አንድ ማንኪያ ብዬ የምናገረው ልብ ብላችሁ ተከታተሉኝ። እሱ ተፈጭቶ እያንዳንዱ የምገልጻቸው ነገሮች እያንዳንዳቸው ለብቻ ብቻ ተፈጭተው ይዘጋጃሉ። አሁን ይህ ባቦኒጅ ተፈጭቶ ከተዘጋጀ በኋላ አንድ የሾርባ ማንኪያ ያስፈልገናል። ሁለተኛ የሚያስፈልገን አልሑልባ ወይም አብሽ። አብሽም ብዙ ከሳኢስ፣ ብዙ ፈዋኢድ፣ ብዙ ጥቅም እንዳለው እንግዲህ እናውቃለን። ዛሬ የምናገኘው ጥቅም ደግሞ ለጨጓራ በሽታ ነው። እሱንም ተፈጭቶ የተዘጋጀውን አንድ ማንኪያ የሾርባ ያስፈልገናል። በሶስተኛ ደረጃ የሚያስፈልገን አሸመር፣ ይህ በአረብኛ ሸመር ይባላል። ከሙን ይመስላል። ከከሙን ግን ከፍ ከፍ ይላል ፍሬው ማለት ነው። ወፈር ወፈር ይላል። ከሙን ቀጠን ይላል። እንደዛውም ደግሞ ይህ አረንጓዴ ነው የሆነ አረንጓዴነቱ ጎላ ብሎ ይታያል። ከከሙን የበለጠ ከሙን የሆነ ነጣ ያለ ቀጠን ያለ ነው። ይህ ወፈር ብሎ አረንጓዴ ነው። እንግዲህ ቅመማ ቅመም የሚሸጥበት ቦታ ብትሄዱ ታገኙታላችሁ ማለት ነው። ይህ ሸመር ይባላል። እሱም ተፈጭቶ አንድ የሾርባ ማንኪያ ያስፈልገናል። አሁን የምጠራቸው ነገሮች ደግሞ እነዚህ ሶስቱን አሁን የጠቀስኳቸው አንዳንድ የሾርባ ማንኪያ እያንዳንዳቸው። አሁን ሁለት ነገሮችን ጠቅሳለሁ። እነሱ ደግሞ አንዳንድ ማንኪያ ሳይሆን እያንዳንዳቸው ግማሽ ግማሽ ማንኪያ ነው ማለት ነው። ልካቸውንና ስማቸውን description box ላይ አስቀምጣለሁ ኢንሻአላህ። ከረሳውም እናንተም ታስታውሱኛላችሁ ወይም የመጀመሪያ comment ላይ አስቀምጣለሁ። አሁን ከአሁን በፊት የጠቀስናቸው ሁሉም አንዳንድ ማንኪያ ሁላቸውም ለየብቻ እያንዳንዱ አንዳንድ ማንኪያ የሾርባ ነበረ። አሁን የምንጠቅሳቸው ሁለት ነገሮች ግማሽ ግማሽ ማንኪያ እያንዳንዳቸው። አንደኛው አሁን ዝንጅብል፣ ዝንጅብል ደርቆ የተፈጨ ግማሽ ማንኪያ፣ እንደገና ደግሞ መስቲካ፣ ይህ መስቲካ ይባላል። አረቦች ለብዙ ነገር ይጠቀሙታል። እሱ መስቲካውም ግማሽ ማንኪያ።
ማስቲካ እንደዚህ እንደዚህ እኛ የምንበላው እንደዚህ ቀጭ ቀጭ የምናደርገው አይደለም። በእርግጥ አረቦች እንደ ማስቲካም ያኝኩታል። ስሙ ማስቲካ ነው፣ የእጣን ዘር ነው። ይህ ለምግብነት የሚሆን ነው ማለት ነው። እና እኛ በወይራ እቃ የውሃ እቃ እንደምናጥን ሁሉ አረቦች የውሃ እቃቸውንም ያጥኑበታል። ሩዝ ሲሰሩ ደግሞ ሩዝ ላይ ደግሞ ጭሱን ለሩዙ ይጠቀሙበታል። ይሄንን አረብ ሀገር ያላችሁ በብዛት ታውቁታላችሁ። ይሄ እንደሚታዩት ይኸው ይሄ ደግሞ የጀርመን ሀገር ማስቲካ ተብሎ ያው በእንግሊዝኛ ነው ደግሞ የተጻፈው፣ በእንግሊዝኛ ማስቲካ ነው። ስለዚህ ይሄንንም ግማሽ ማንኪያ ነው የሚያስፈልገን ማለት ነው። የተለያየ አይነት ነጣ የሚልም አለው፣ እንደዚህ ወርቃማ የሆነውም አለው ማለት ነው። እንግዲህ እነዚህ አምስት ነገሮች ናቸው። ይሄንን ካደረግነው በኋላ፣ ሁሉንም ከወሰድነው በኋላ፣ ይሄ አሁን ለአንድ ጊዜ አንድ ማንኪያ፣ አንድ ማንኪያ፣ አንድ ማንኪያ፣ ግማሽ ማንኪያ፣ ግማሽ ማንኪያ ብዬ የተናገርኩት አንድ ጊዜ የምትወስዱት ነው። እሱን ምንድን ነው በብርጭቆ ወይም በኩባያ ታደርጉትና ሁሉንም አሁን የነገርኳችሁን ከዛ የፈላ ውሃ በላይ ላዩ ታደርጉበትና ተከድኖ ለሩብ ሰዓት ይቆያል። ተከድኖ ለሩብ ሰዓት ትተውታላችሁ። ከዛ በኋላ ምግብ ከመብላት በፊት መጠጣት ለምን ያህል ጊዜ? ለ7 ቀን ብቻ። ይሄንን ለ7 ቀን ብቻ ከምግብ በፊት መውሰድ ማለት ነው። ከምግብ በፊት መውሰድ እንግዲህ ጠዋትም ቀንም ማታም ብቻ ከምግብ በፊት ትወስዱታላችሁ። ይህ normal የጨጓራ በሽታ ወይም ችግር ላለበት ወይም ህመም ላለበት ሰው ሲሆን፣ ጨጓራው ከፍተኛ ደረጃ የደረሰ ወይም ደግሞ ቁስለት ያለው፣ ተልጧል ነው ምናምን የምንለው፣ የቆሰለ በጣም ከፍተኛ ደረጃ የደረሰበት ሰው ደግሞ አሁን የሚከተሉትን ነገሮች ያደርጋል ማለት ነው። ይህ ስብር ይባላል፣ በአረብኛ ስብር ይባላል። በጎረቤታችን ሀገር ሶማሌ በብዛት አለ። እኛ ሀገር ይኖር አይኖር አላውቅም፣ ግን ይኖራል አለ ብዬ ነው። በረሃ ላይ በብዛት ይኖራል። ወይም እሱን ይኸው እንደሚታዩት ነው፣ ስብር ይባላል በአረብኛ። ወይም ደግሞ ይህንን ይህ aloe vera ወይም ሰባር ይባላል በአረብኛ። ሰባር የመጀመሪያው ስብር ነበር። ይህ ደግሞ ሰባር። ከሁለት አንዱ እንግዲህ ግማሽ ሲኒ የሱን ጁስ ግማሽ ሲኒ ከምግብ በፊት ሁል ቀን ይጠጣል ማለት ነው። ከምግብ በፊት ሁል ቀን መጠጣት፣ ከቁርስ በፊት በባዶ ሆድ፣ ከምሳ በፊት በባዶ ሆድ፣ ከእራት በፊት፣ እራት ከመብላት በፊት ይህንን ግማሽ ፍንጃን ወይም ግማሽ ሲኒ የእሱን መጠጣት ማለት ነው። ከሁለት አንዱ። እሺ፣ በተጨማሪ ደግሞ እንደዚህ ጨጓራው ከፍተኛ ደረጃ የደረሰበት ወይም የተላጠ ሰው በተጨማሪ ደግሞ አንድ ጥቅልል ጎመን፣ ጥቅልል ጎመን አንድ ሶስተኛውን፣ ጥቅልል ጎመኑ ተለቅ ያለ ከሆነ አንድ ሶስተኛውን፣ እንደገና ደግሞ እሱ ይቆራረጥና አንድ ቱፋህ ወይም አንድ apple በሱ ተጨምሮ ይቆራረጡና ሁለቱንም ቆራርጦ ያኔ በጁስ መፍጫ ይደረግና ግማሽ ኩባያ ውሃ ይደረግበታል። በጁስ መፍጫ ተደርጎ እነዚህ ሁለቱ apple ኡና ጥቅልል ጎመኑ ሩቡን ብያለው። ተለቅ ካለ፣ የጥቅልል ጎመኑ ተለቅ ካለ፣ ትልቅ ከሆነ ሩቡን፣ ከዛ አንድ ቱፋህ ወይም apple ተጨምሮበት በጁስ መፍጫ ተደርጎ ግማሽ ብርጭቆ ውሃ ተጨምሮበት ይፈጭና ይዘጋጃል። ተዘጋጅቶ መቼ ነው የሚዘጋጀው? ምሳ ከመብላት በፊት፣ ምሳ ለመብላት ከመቀመጣችሁ በፊት ይሄንን አዘጋጅታችሁ አጠገባችሁ ታደርጉታላችሁ ማለት ነው። ታደርጉትና ምግብ ከመብላታችሁ በፊት እሱን ትጠጣላችሁ። ሁል ጊዜ እሱን ከምሳ በፊት ብቻ ነው፣ ጠዋትም ማታም አይደለም። ከምሳ በፊት ብቻ ይሄንን ትጠጣላችሁ። ከዛ ኢንሻአላህ ጉዳሙኩም ሽፋ፣ ከፊት ለፊታችሁ ጤንነት አፍያ ነው። እንግዲህ ለዛሬ ይዤ የቀረብኩት ይሄንን ይመስላል። ይሄንን በተመለከተ ግልጽ ያልሆነላችሁ ካላችሁ comment ላይ ጠይቁኝ። እነዚህን ነገሮች ደግሞ ልካቸውንና ምን ምን እንደሆኑ description box ላይ ወይም የመጀመሪያ comment ላይ አስቀምጣለሁ። ምናልባት ከረሳው ደግሞ አስታውሱኝ። ለዛሬ ይዤ የቀረብኩት ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ እስከ መጨረሻው ስለተከታተላችሁኝ ከልብ ያመሰግንኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አብዝታችሁ like እና share አድርጉት።